እችላለሁ ካለ ይችላል። አልችልም ካልኩ አልችልም። ዛሬ የምንከፋፈለው እንግዲህ የምናየው እንዴት ነው ስሜቴን ሙሉ ማድረግ የምችለው፣ emotionally intelligent ሆኜ የምፈልገው direction መድረስ የምችለው እንዴት ነው፣ ስሜትስ እንዴት አድርገን ነው ቻናል የምናደርገው የሚለው ላይ ትኩረት እናደርጋለን። ግን እንደው ሰፋ ያለ ነገር ብንመለከት ሰው ልጅ ስሜት አለው፣ ጭንቅላት reason አለው፣ instinct ም አለው፣ body ያችን የሚፈልገው ነገር አለ። We are spiritual being። እነዚህ ነገሮች አሉ። ግን triggering factor ኡ ምንድን ነው? Emotion ነው። Sexual drive emotion ነው። ብስጭት፣ ደስታ፣ ሀዘን፣ ኡፍ ስንል የሆነ ከ external የሚያጋጥመን ይሁን ውስጣችንን የሚረብሽ ነገር ሲመጣ ልክ ክብሪት እንዲህ ሲጋጭ መጀመሪያ የምትፈጥረዋ ነገር የ emotion part ነች። አያችሁ፣ ከሱ ጋር ሊወዳደር ይችላል። ያ እየበዛ እየበዛ የሚመጣ ከሆነ በ negative መንገድ ግለሰቡን ይጎዳል። በ positive ከሆነ ደግሞ ቻናል አድርገነው ልንቆጣጠረው እንችላለን ነው። ስለዚህ emotional intelligence ማለት ስሜትን ማፈን አይደለም። ስሜትን suppress ማድረግ አይደለም። ሮቦት መሆን አይደለም። እንዲህ መሆን አይደለም። እንደው በቃ አንገት ሰብሮ በቃ እኔ ጭምት የማይናገር የማያወራ ማለትም አይደለም። በጣም ደግሞ ፍንቅል አድርጎ ደግሞ እየጮሁ ሌላውን ሰው የተረማመዱም emotion ን በቃ አውጥቶ ማሳየትም አይደለም። አግባብ ባለው መንገድ ስሜትን ወደ ተሻለ አቅጣጫ መምራት። ለዚህ ነው self awareness፣ self management ሁለተኛ፣ ሶስተኛው ምንድነው? Social awareness፣ አራተኛ ደግሞ ምን ይመጣል? Relationship management አሉ። ከነዚህ ከአምስቱ አይታችሁ ከሆነ ሁለቱ ከማን ጋር ነው የሚገናኙት? ሁለቱ ከማን ጋር ይገናኛሉ? ከራስ ጋር ነው የሚገናኙት። Self የሚለው self awareness and self management ከራስ ጋር ነው የሚገናኘው። Social ውስጥ ማን ይመጣል? ቤተሰብ፣ ወንድም፣ እህት፣ ጓደኛ፣ customers፣ የስራ ባልደረባ፣ ታክሲ ውስጥ ትራንስፖርት ውስጥ ስንሄድ የምናገኛቸው ሰዎች በሙሉ እዛ ውስጥ የሚገቡ ናቸው ማለት ነው። ስለዚህ እንዴት አድርገን ነው መቆጣጠር የምንችለው የሚለው ላይ እንመለከታለን። የመጀመሪያው point እንግዲህ self awareness ላይ የተወሰነ ትኩረት እናደርጋለን። Self awareness ለማምጣት ሁለት ነገር ማድረግ ይኖርባችኋል። ነጥቦቹን ልስጣችሁ። Self awareness እንዲኖረን ከፈለግን፣ ምክንያቱም ራስን ማወቅ ትልቅ ቁልፍ ነው። ራስን ከመፈተሽ ራስን ከመረዳት የሚመጣ ነው እና self awareness ስንል አንደኛ ጥንካሬና ድክመትን ማወቅ ነው። ምን አልኩኝ? ጥንካሬና ድክመትን መለየት ነው። Self awareness የሚጀምረው የራስን ጥንካሬ፣ የራስን ድክመት፣ የራስን ክፍተት ከመለየት የሚመጣ ነው ማለት ነው። ራስን ለመለካት የሚረዱ አምስት የተሟሉ framework ኦች አሉ። እነዚህ framework ኦች ልክ እንደ አምስት ጣት ናቸው፣ ብድግ ያደርጉናል። አምስት ነገሮች ናቸው። ያው እንደምትጽፉት ያው እያየሁኝ ነው። የመጀመሪያው spiritual fitness ኤ እንዴት ነው? S ምንድን ነው? Spiritual fitness፣ ሃይማኖት አይደለም ያልኩት። የመንፈሳዊ ጥንካሬ እንዴት ነው? Spiritual fitness እንዴት ነው? ለምሳሌ እዛ ላይ ጥንካሬ ካላችሁ ጽፉታላችሁ። የመህጎች እላችኋለሁ። እነዚህ spiritual fitness እንደው ትንሽ ልግባላችሁ። ሰው spiritual fitness አለው የሚባለው የሆነ ሃይማኖት ስላለው ብቻ አይደለም። መጾም፣ መጸለይ፣ ማንበብ፣ መጠየቅ እና መንፈሳዊ ህይወታችንን እያዳበረ ነው ስንመጣ ማለት ነው። እምነትም ባይኖረኝ at least የሆነ የህይወት ፍልስፍና ሊኖረኝ ይገባል። Okay፣ ምናልባት በእኛ ሀገር context ስንሄድ ሙስሊም፣ ክርስቲያን ብለን ልናወራ እንችላለን። ግን atheist የሆነም ሰው ቢሆን at least የሚያምንበት ነገር አለ። ተፈጥሮ እኮ ራሱ ወይም የምናያቸው ነገሮች በሙሉ connect እናደርጋለን። ስለዚህ spiritual fitness እንዴት ነው የሚለውን ተመልከቱ። ሁለተኛ physical fitness። Physical fitness ኣችሁን፣ እሱ ጥንካሬና ድክመት አለው። ጤናችሁ እንዴት ነው? ሰውነት አቋማችሁ እንዴት ነው? የተወሰነ ነገር ለመስራት መድከም፣ ጤና፣ your health is your wealth ይባላል። So እዛ ላይ መፈተሽ ይፈልጋል። የሆነ action ከመውሰዳችን በፊት self awareness ከ P ከ physical fitness ጋር ይገናኛል። ሶስተኛው I intellectual fitness ነው። ጭንቅላታችን ደግሞ ማንበብ አለበት። ይሄ ሶፍትዌር ነው፣ በሰጠነው ቁጥር ነው እየተቀየረ የሚመጣው እና እሱ ላይ እንዴት ነኝ የሚለው መፈተሽ ይፈልጋል። አንባቢ ነኝ ወይ? የትምህርት ደረጃዬ፣ እውቀቴ፣ ክህሎቴ፣ ነገሮችን የማዳመጥ የመማር ችሎታዬ እንዴት ነው የሚለው መመልከት ይፈልጋል። SPIC።
የመስጠት ችሎታችሁ እንዴት ነው? Community ይባላል። C community፣ ለሌላው መስጠት፣ ማድረግ፣ ማካፈል። Okay፣ በራስ መተማመን፣ በራስ መተማመን ያስፈልጋል። በራስ መተማመን ስንል ምንድን ነው? Unique ነኝ። እኔን የመሰለ ሰው ተፈጥሮ አያውቅም። እኔ ከማንም አልበልጥም፣ ከማንም አላንስም ብዬ ሳስብ ምን ይባላል? Self confidence ተብሎ ይቀመጣል ማለት ነው። Self confidence ላይ over confidence ም superiority complex ያመጣል። ምን አልኩኝ? Over confidence superiority complex ያመጣል። ወይ ደግሞ ታች ከሆነ ደግሞ ምን ያመጣል? Inferiority complex። Over confidence ም ጤነኛ አይደለም፣ የታችኛውም ጤነኛ አይደለም። ስለዚህ እኔ ከማንም አልበልጥም፣ ከማንም አላንስም ነው። ለ self confidence ደግሞ አንደኛ enemy እዛ ውስጥ ላስገባት fear ነች። Self confidence እንዳይኖረን የሚያደርገው ፍራቻ ነው። እንደው ይሰውረን። ከፈራን ማንን መፍራት ነው? ወደ ላይ ፈጣሪን እምነት ካለ፣ አለበለዚያ ደግሞ ራስን ማክበር፣ ሰውን ማክበር፣ ሌላውን ማክበር። ግን fear ማለት ራሱ አራት ፊደል አለ፣ FEAR። Fear ማለት false evidence appearing real ማለት ነው። የውሸት የሆነ መረጃ ግን የእውነት የሚመስል ነው። አያችሁ፣ ሰው confidence የሚያጣው ለዛ ነው። ፍርሃት ነው የሚይዘው። ፍርሃት ይይዘዋል። እንዲህ ባረግ እንዲህ ይሆናል፣ እንዲህ ባረግ እንዲህ ይሆናል። ከዛ ጎል ይገባበታል። ዝም ብሎ አንድ ሁለት ሶስት። አያችሁ፣ self confidence በረኛ ነው ያልኳችሁ ይሄ ነው። Confidence ያለው ሰው ጎል አይገባበትም። በዚህ ሲመጣ በዚህ ይጋፈጣል፣ ያያል፣ ይጠነቀቃል፣ አስቦ ይሰራል፣ ኃላፊነቱን ይወጣል። እኔ ከማንም አልበልጥም ከማንም አላንስም የሚለው አመለካከት አለና የመጨረሻ ልንፈራው የሚገባው ነገር ቢኖር ፍርሃትን ነው ብለዋል እንትና ጆን ኤፍ ኬኔዲ የሚባሉ የአሜሪካ ፕሬዚዳንት። The worst enemy that you should fear is fear itself። ለዚህ ነው ያልኩት የመጀመሪያዋ የ self management tool self confidence ነው።